ይኖራል። የብልት አካባቢ ማበጥ ይኖራል። Clitoris የምንለው ወይም የሴት ልጅ ዋነኛው የስሜት part ያላት እሱ አካባቢ ማበጥ ይኖራል ማለት ነው። So እነሱን ነገሮች በደንብ ማወቅና stimulate ማድረግ ያስፈልጋል። ከግንኙነቱ በፊት ሴቷ በደንብ
እንድትረካ ምን ማድረግ አለበት? ወይንም የ orgasm level ላይ ለማድረስ ምን አይነት step ኦችን መከተል አለበት?
ሚስቱን መጠየቅ ይኖርበታል።
ቀድሞ።
ቀድሞ። ግንኙነት እንዴት ሲሆን ነው የምትፈልጊው? የነበራቸውን experience ጥሩና መጥፎን compare ማድረግ ያስፈልጋል። የቱ የቱ ግንኙነት ላይ የተሻለ feeling ነበረሽ? የትኛው ግንኙነት ደስታን ሰጠሽ? የትኛው ግንኙነት ጥሩ አልነበረ የሚለውን በደንብ ማውራት ያስፈልጋል። እንግዲህ እርካታ ችግር የተወሰኑ ሴቶች ላይ የምናየው ችግር ነው። በተለይ ደግሞ የተገረዘች ሴት ከሆነች ያለመርካት እድሏ ከፍ ያለ ይሆናል። ስለዚህ የሴትን ልጅ anatomy ማወቅ ከመነጋገር ቀጥሎ በጣም ወሳኝ ነገር ነው።
ለምሳሌ አሁን ሲነጋገሩ በልጅነት ጀምሮ ያለውን ታሪክ ነው ወይንስ በዛ ጉዳይ ላይ ብቻ ነው፣ ስለ sexual ግንኙነት ብቻ ነው ማውራት ያለባቸው? Or ከልጅነት ጀምሮ ማለት even በልጅነት ተደፍረው ከነበረ፣ trauma ካለ፣ እንደዚህ እንደዚህ አይነት ነገሮች ጭምር ነው መወራት ያለበት?
አጠቃላይ እኔ recommend የማደርገው አጠቃላይ ያለ የግንኙነት history discuss መደረግ አለበት። Past history ከነበራቸው፣ አሁን ላይ ያሉ ጥንዶች ከዚህ በፊት የነበራቸው ልምምዶች ከነበሩ እነሱን ልምምዶች አሉታዊ በሆነው ሳይሆን ሊጠቅማቸው በሚችል መንገድ discuss መደረግ አለበት።
ለአንደኛው ግን insecure የሚያደርግ ቢሆንስ?
Further ነው እንደውም insecure እየሆነ የሚሄደው ያ ሰው አሁን ካልተነጋገሩ ግንኙነቱ ከተደረገ በኋላ ሴቷም የሚኖራት ምላሽ ወንዱ የሚኖረው ምላሽ ይኖራል።
ካልተነጋገሩ።
ምንም አለመነጋገር ነው የበለጠ አስደስቻታለሁ አላስደስትኳትም የሚል ትልቅ ጭንቀት ውስጥ የሚገባ ወንዶችም ቢሆኑ ማለት ነው። ከዛ ቀስ እያለ በተግባር ነው የሚገለጠው አይደለም። ከዛ በኋላ ግንኙነቱን አለመፈለግ ውስጥ ልትገባ ትችላለች። እሱ ደግሞ ወንዱ ላይ ደግሞ የሚፈጥረው ሌላ ጫና ይኖራል።
ግንኙነቱን ማቋረጥ ደረጃ የሚያደርስ ቢሆንስ? ያ ማለት ለምሳሌ ከዛ በፊት ያለው history ከብዙ ሰዎች ጋር ወይም ከብዙ ወንድ ከሆነ ከብዙ ሴቶች ጋር፣ ሴት ከሆነች ከብዙ ወንዶች ጋር እንደዚህ አይነት ልምምድ ከነበረ ያንን ነገር ግልጽ ሆኖ ማውራቱ ግንኙነቱ እንዲቋረጥ አያደርግም?
ስለዚህ ሲወራ ጥንቃቄ ማድረግ ያስፈልጋል። ለአሁን ላለው ግንኙነት ሊጠቅም የሚችሉ ነገሮችን discuss ማድረግ ያስፈልጋል። ለምሳሌ አንዲት ሴት የመደፈር ሙከራ አጋጥሟት ከነበረ ከፍተኛ trauma ነው ያጋጥማት። ስለ ግንኙነት ያላት አስተሳሰብ ከዛ በኋላ አሉታዊ ነው እየሆነ የሚሄደው። ስለዚህ እኚህን ነገሮች ማውራት ነገሮችን እንዲቀል ያደርጋል። እንዳልከው ግን እንደዚ አይነት experience ኦች ካሉ እነሱን ነገሮች hold ማድረግ ሊያስፈልግ ይችላል። ሊጠቅማቸው የሚችሉ ነገሮችን መነጋገር። ለምሳሌ አንዲት ሴት መሳም ትፈልግ ይሆናል። ወንዱ ደግሞ ከግንኙነቱ በፊት ያንን ላያደርግ ይችላል። መነካካት ትፈልግ ይሆናል። ቅድም እንዳልነው የቅድመ ግንኙነት ዝግጁነት ላይ የምትመርጣቸውን ነገሮች በደንብ መነጋገር ያስፈልጋል ማለት ነው። የሴት ልጅ አፈጣጠር ማወቅ ደግሞ ለዚህ በደንብ ይረዳል። ሴት ልጅ ለግንኙነት ዝግጁ ስትሆን ምን ምን ነገሮች ይፈጠራሉ? ለምሳሌ የጡቶቿ መወጣጠር ሊያጋጥም ይችላል። ብልት አካባቢ ከፍተኛ የደም ፍሰት ስለሚኖር ፈሳሽ ይኖራል። የብልት አካባቢ ማበጥ ይኖራል። Clitoris የምንለው ወይም የሴት ልጅ ዋነኛው የስሜት part ያላት እሱ አካባቢ ማበጥ ይኖራል ማለት ነው። So እነሱን ነገሮች በደንብ ማወቅና stimulate ማድረግ ያስፈልጋል። ከግንኙነቱ በፊት ሴቷን በደንብ ዝግጁ ማድረግ ግንኙነቱ በሚደረግበት ሰዓት ላይ እርካታ እንድትደርስ ከፍተኛ አስተዋጽኦ ስለሚያመጣ ማለት ነው። So በዛ መልኩ ያለውን ነገር discuss ማድረግ፣ ምን መደረግ እንዳለበት መወያየትና ያንን ነገር ማድረግ ግንኙነቱን ሴቷ ላይ የሚፈጥረውን ደስታ እንዲጨምርላትና እርካታ ላይ እንድትደርስ ሊያደርጋት ይችላል። ሌላው እዚህ ጋር መጥቀስ የምፈልገው የተገረዙ ሴቶችን ነው። So እንግዲህ ግርዛት sensitive part ኡን ቆርጦ ማውጣት ነው። እነዚህ ሴቶች ለግንኙነት ያላቸውም ስሜት ሊቀንስ ይችላል። ያለ መርካትም ችግር ሊያጋጥማቸው ይችላል። So እንግዲህ G spot የምትባል ነገር አለች። ትንሽ controversial ናት አፈጣጠሯ ወይም anatomy ዋን ለማግኘት። ስለዚህ እሷን anatomy ማወቅ ያስፈልጋል፣ ሴቷን ልጅ ለግንኙነት ዝግጁም ለማድረግ እርካታ ላይ እንድትደርስም እንዲረዳት ማለት ነው። በዚህ መልኩ ሴቷንም እርካታ ላይ ማድረስ ይቻላል ግንኙነቱ ላይ።
ይሄ body shaming ምናምን በሚፈጠርበት ጊዜ ያንን እንዴት ነው ማስተካከል? ወይንም ደግሞ ቦርጫም ሊሆን ይችላል or አንዳንድ የሰውነት አካላቶች መተለቅ፣ ማነስ፣ እንደዚህ እንደዚህ አይነት ነገሮች በሰውነት አካል ላይ የመጡ በአፈጣጠር ሊሆን ይችላል፣ ከጊዜ በኋላ ሊሆን ይችላል።
እንደዚህ አይነት ነገሮች ሲኖሩ በምን አይነት መልኩ ነው ይሄንን ነገር መወጣት የሚቻለው?
እንግዲህ ስላለን ሰውነት ያለን አመለካከት በተለያዩ factor ኦች influence ሊደረግ ይችላል አይደል? አሁን society ው የራሱ beauty standard ኦች አሉት። ለወንድ ተብሎ የሚወጣ አለ። እንደዚህ እንደዚህ የሆነ ወንድ attractive ነው ተብሎ፣ ሴት እንደዚህ ቅርጿ መሆን አለባት ቆንጆ ለመባል ተብሎ የሚወጡ ስታንዳርዶች አሉ። እነሱ የራሳቸው የሆነ ተጽዕኖ ያመጣሉ። አይምሯችን ውስጥ ደግሞ ምንስለው beauty አለ በራሳችን ማለት ነው። አንዳንዱ እኮ unrealistic ነው ጭራሽ የምንስለው።
የለም ምድር ላይ።
አዎ። እንደነዚህ አይነት ተጽዕኖዎችም የራሳችንን ያለን ምስል አሉታዊ የሆነ image እንድንቀርጽ ያደርገናል እና በዛ ምክንያት ተፈላጊ እንዳልሆንን አይነት ስሜት ውስጥ ልንገባ እንችላለን። ብቸኝነትን ልንመርጥ፣ ከዛ ድባቴ ውስጥ ልንገባ እንችላለን ማለት ነው። ስለዚህ የምመክረው እኔ መጀመሪያ self awareness ነው። ራሳችንን በደንብ ማወቅ ያስፈልጋል። ቅድም እንዳልኩ after all ያለን መጠን አይደለም matter የሚያደርገው፣ እንዴት function እናደርጋለን ነው። ያሉን ነገሮች በትክክል መስራት ይችላሉ የሚለው ላይ ነው። ስለዚህ ከጊዜም በኋላ የመጣ የሰውነት ለውጥ ሊሆን ይችላል፣ የአፈጣጠርም ሊሆን ይችላል። Accept ማድረግ ያስፈልጋል። አንድ ሰው መጀመሪያ ራሱን ሲወድ ነው በሌላው ሰው መወደዱ matter የሚያደርገው። ራስህን ካልተቀበልክ፣ ራስህን ካልወደድክ ማንም መጥቶ ቢወድህም የእውነትም አይመስልህም። ስለዚህ አንድ ሰው መጀመሪያ ራሱን ማወቅ አለበት። ከዛ ራሱን accept ማድረግ አለበት። ከዛ ራሱን መውደድ መቻል አለበት። ያኔ የሚመጣ ከ society ውም የሚመጣ አጠገባችንም ካሉ ሰዎች የሚመጡ አሉታዊ ነገሮች እንደዚህ አይነት ነገር ሊጎዱን አይችሉም።